ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ኢትዮጵያ እርምጃ ልትወስድ እንደምትችል ተነገረ፣ ከፍተኛ ባለስልጣናት የተገኙበት የትግራይ ክልሉ ውይይት፣ የኤሌክትሪክ ታሪፍ ላይ ጭማሪ ሊደረግ እንደሆነ ተገለጸ፣ በአሰቃቂ ሁኔታ የተገደሉት መምህርት። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 103 ብር ከ96 ሳንቲም እየገዛሁ 114 ብር ከ67 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። የደህንነት ስጋት ካለ ኢትዮጵያ የማንንም ፍቃድ ሳትጠይቅ እርምጃ ትወስዳለች ተባለ። የውጭ ጉዳይ ሚኒስተር ቃል አቀባዩ ነቢዩ ተድላ ግብጽ ወታደሮቿን ለሰላም ማስከበር ተልዕኮ በሶማሊያ ለማሰለፍ ያላት ፍላጎት ኢትዮጵያን እንደ አዲስ የሚያሸብር ጉዳይ አይደለም ሲሉ በሰጡት መግለጫ ተናግረዋል። ሶማሊያ እንደ ማንኛውም ሉዓላዊ መንግስት የወታደራዊም ሆነ ሌሎች አይነት ስምምነቶችን ከፈለገችው ሀገር ጋር የማድረግ መብት አላት ያሉት ቃል አቀባዩ ከዚህ ቀደምም ኢትዮጵያንና ግብፅን ጨምሮ ከሱዳን፣ ከኡጋንዳ፣ ከኤሚሬትስ፣ ከሳውዲም ሆነ ከሌሎች አጋር ሀገራት ጋር ተመሳሳይ ግንኙነቶች የነበሯት መሆኑን በማስታወስ ሰሞንኛው ጉዳይ እንደ አዲስ መንግስታቸውን የሚያሸብር አለመሆኑን ገልጸዋል። በሶማሊያ የተሰማራው የአፍሪካ የሽግግር ተልዕኮ አትሚስ እንደ አውሮፓውያን አቆጣጠር በ2024 በወርሃ ታህሳስ ተልዕኮን አጠናቆ ለሶማሊያ ብሔራዊ መንግስትና ተቋማት አስረክቦ እንዲወጣ እቅድ እንደነበር ያስታወሱት ቃል አቀባዩ ነገር ግን ከአልሸባብ መጠናከር ጋር ተያይዞ እቅዱን መከለስ አስፈላጊ ሆኖ ተገኝቷል ሲሉም ተደምጠዋል። ቃል አቀባዩ አያይዘውም ኢትዮጵያ ወታደር እንዳዋጣ አገር፣ የጸጥታና የደህንነት ስጋት እንዳለባት አገር እንዲሁም ከ2000 ኪሎ ሜትር በላይ ድንበር ከሶማሊያ ጋር እንደምትጋራ ጎረቤት ሀገር ጉዳዩን በቅርበት እየተከታተለችው ትገኛለችም ብለዋል። አክለውም በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ እንዲሁም የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደ ኋላ የሚያግዳት ጉዳይ አይኖርም ሲሉም ጠንከር ያለ መልእክታቸውን አስተላልፈዋል። በተጨማሪም የአፍሪካ ህብረት በሶማሊያ የሽግግር ተልዕኮ በኋላ የሚደረገው የኃይል ስምሪት በቀጠናው ላይ አዲስ ውጥረት በመፍጠር በሰላምና መረጋጋት ላይ አደጋ ሊፈጠር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች ሲሉም የውጭ ጉዳይ ሚኒስትር ቃል አቀባዩ ክቡር አምባሳደር ነብዩ ተድላ ገልጸዋል። በትግራይ ክልል የተደረገው የምሁራኑ ውይይት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሐሳብ መስጠት ይገባዋል ብለዋል። በመቀሌ ከተማ ዓለም አቀፍ የትግራይ ምሁራን ማህበር ለ3 ቀናት ያዘጋጀው ትግራይ ክልልን መልሶ በማቋቋም ላይ ያተኮረ የውይይት መድረክ በትላንትናው ዕለት ተጀምሯል። በመክፈቻው መርሃ ግብር ላይም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረተንሳይ እንዲሁም ፕሮፌሰር ክንደያ ገብረ ሕይወትን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተው ነበር። አቶ ጌታቸው በመክፈቻው ላይ ባደረጉት ንግግርም እንደዚህ ብለዋል። ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሐሳብ መስጠት ይገባዋል። እንዲሁም ያለውን መድረክ በመገንዘብና የመፍትሄ ሐሳብ በማስቀመጥ የበኩሉን ኃላፊነት መወጣት አለበት ሲሉም ተደምጠዋል። የምሁራኑ ውይይት ማንኛውም ፖለቲካዊ ልዩነት ይኑር ችላ መባልና መታለፍ የሌለባቸውን በመያዝ እንዲጠሩ መስራት ይጠበቅበታል ሲሉም አስገንዝበዋል። ለ3 ቀናት ይቆያል በተባለው መድረክ በርካታ ጥናታዊ ጽሑፎች ይቀርባሉ፣ ውይይቶችም ይደረጋሉ ተብሏል። ከመላው ኢትዮጵያ ጨምሮ ከአፍሪካ፣ አሜሪካ፣ አውሮፓና ሌሎች የዓለም ክፍሎች የተጋበዙ የትግራይ ምሁራን ተሳታፊ እንደሆኑም ተሰምቷል። በቀጣይ በየ3 ወሩ ቢያንስ 10% የኤሌክትሪክ ታሪፍ እንደሚጨምር ተጠቆመ። የኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍን በየ3 ወሩ ቢያንስ 10% ለመጨመር መዘጋጀቱ ተጠቁሟል። እንዲሁም የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁም ተገልጿል። የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው የእርዳታ ብድር ሊከናወኑ ከታቀዱ ስራዎች መካከል አንዱ መሆኑም ተነግሯል። የዓለም ባንክ ይፋ ያደረገው ሰነድ እንደሚለው ከሆነ የኢትዮጵያ መንግስት የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁን አመልክቷል። በማሻሻያው መሰረትም በመጀመሪያው ዓመት ብቻ በየ3 ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ 10% ይጨምራል ተብሏል። የኢትዮጵያ ንግድ ባንክ ለኢትዮጵያ ኤሌክትሪክ አገልግሎት የሰጠው 2.8 ቢሊዮን ዶላር ገደማ ብድር የተበላሸ ብድር እንደሆነም የዓለም ባንክ ሰነድ ያሳያል።
ታላቁ የህዳሴ ግድብን ጨምሮ ግዙፍ የኃይል ማመንጫዎችን በማስገንባት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በተለይም የኢትዮጵያ ንግድ ባንክን ቅርቃር ውስጥ ከከተቱ የመንግስት የልማት ድርጅቶች አንዱ መሆኑንም አስታውቋል። መምህርቷ በአሰቃቂ ሁኔታ ተገደሉ። በትግራይ ሰሜናዊ ምዕራብ ዞን እንዳስላስ ሽራ ከተማ ነሐሴ 7 2016 ዓ.ም ሌሊት ጭካኔ በተሞላበት ሁኔታ እጅግ አሰቃቂ ግድያ ተፈጽሟል። አሰቃቂ ግድያ የተፈጸመባት መምህርት ብርህቲ ተስፋ ማርያም ትባላለች። የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ በአባሉ ላይ በተፈጸመው ጭካኔ የተሞላበት ዘግናኝ ግድያ የተሰማውን ጥልቅ ሐዘን ገልጿል። የዚህ እጅግ አሰቃቂ ወንጀል ተግባር ፈጻሚዎች በአስቸኳይ ተጣርተው ተመጣጣኝ ቅጣት እንዲጣልባቸውም ጠይቋል። ሟቿ መምህርት ብርህቲ ተስፋ ማርያም ከሁመራ ተፈናቅለው ከባለቤታቸውና ከሶስት ልጆቻቸው ጋር በእንዳስላስ ከተማ ይኖሩ እንደነበርም ማህበሩ አመልክቷል። የሟች ባለቤት ቤት ውስጥ አለማደሩን ያጠኑና ያረጋገጡ ግፈኞች ነሐሴ 7 2016 ዓ.ም መምህርቷን ልጆቿ ፊት አርደው ገለዋታል ብሏል የመምህር ማህበሩ። ይህ አስነዋሪ የግፍ ተግባር የትግራይን ሕዝብ መልካም እሴት የሚጻረርና የሚያጎድፍ ሰይጣናዊ ተግባር ነው ያለው መግለጫው፣ የፍትህ አካላት የአሰቃቂ ተግባሩን ፈጻሚዎች በማጣራት የሕግ የበላይነትን እንዲያረጋግጡ እንጠይቃለንም ብሏል። አሰልጣኝ ገመዶ ደደፎ ከፕሬዝዳንት ሳህለወርቅ ዘውዴ እጅ የተሰጣቸውን የ2 ሚሊዮን ብር ሽልማት የኛ አሰልጣኞችን ልፋት አይመጠንም ብለው ሳይቀበሉ የቀሩትና በኋላም እዛ ቦታ ላይ ያንን ነገር ማድረግ አልነበረብኝም፣ ተሳስቻለሁ በማለት ህዝቡንና ፕሬዝዳንቷን በይፋ ይቅርታ የጠየቁት አሰልጣኝ ገመዶ ደደፎ ታስረዋል። ከሰዓታት በኋላ ደግሞ ከእስር ተፈተው ወደ ቤት ገብተዋል የሚሉ መረጃዎች ሲሰራጩባቸው ነበር። እሳቸው ግን እኔ አልታሰርኩም፣ እስር ቤትም አልነበርኩም ብለዋል። በኢትዮጵያ አትሌቲክስ ዙሪያ ታማኝ ነው የሚባለው ጋዜጠኛ ኢብሳ ነገሰ አሰልጣኙን በስልክ እንዳገኛቸውና ጉዳዩም እንደሚባለው እንዳልሆነ ገልጿል። አሰልጣኝ ገመዶም እስር ቤት እንዳልነበሩ ቃላቸውን እንደሰጡት አመልክቷል። የባህልና ስፖርት ሚኒስቴር አሰልጣኙ አልወስድም ያሉት ገንዘብ ስጦታም በግድ ውሰዱ አይባልም በማለት ወደ መንግስት ካዝና ተመላሽ እንደሚያደርገው ማሳወቁ ይታወሳል። በመጨረሻ ሀገራት የአሜሪካንን ማዕቀብ በመተው ከኢራን ነዳጅ እየገዙ መሆናቸው ተነገረ። የኢራን የነዳጅ ምርት እንደ አውሮፓውያን አቆጣጠር ከ2018 ወዲህ ከፍተኛ ደረጃ ላይ መድረሱን ተከትሎ ምርቱን ወደ አዲስ ገዢ ሀገራት ለመላክ ተችሏልም ተብሏል። አሜሪካ በቴህራን የነዳጅ ዘይት ምርቶች ላይ ማዕቀብ ብትጥልም ኢራን ግን በአዳዲስ የነዳጅ ገዢ ሀገራት በመታገዝ ምርቱን ወደ ውጭ በመላክ ኢኮኖሚዋን ለማሳደግ እየሞከረች እንደሆነም ተጠቅሷል። ከኢራን ነዳጅ ለመግዛት የተስማሙት ሁለት አዳዲስ ሀገራት የብሪክስ አባል ያልሆኑ ሀገራት መሆናቸው የተገለጸ ሲሆን፣ ዩናይትድ ስቴትስ በኢራን ላይ የጣለችውን ማዕቀብ ተከትሎ ንግዱ በአገር ውስጥ ምንዛሪዎች ሊከወን የሚችልበት ዕድል ሰፊ ነውም ተብሏል። ከብሪክስ አባል አገሯ ኢራን ዘይት መግዛት የሚጀምሩ ሁለቱ አዳዲስ ሀገራት ባንግላዴሽና ኦማን መሆናቸው የተገለጸ ሲሆን፣ በ2024 ሐምሌ ወር የኢራን ድፍድፍ ዘይት ምርት በቀን በአማካይ 3.22 ሚሊዮን በርሜል መሆኑ ተገልጿል። ይህም ከ2018 ጀምሮ ባሉት 6 ዓመታት ውስጥ ከፍተኛው የምርት ደረጃ ነውም ተብሏል። እያደገ በመጣው ገበያ ምክንያት ኢራን አሁን የምርት አቅሟን በቀን ወደ 4 ሚሊዮን በርሜል ለማሳደግ ትፈልጋለችም ተብሏል። እንደ አውሮፓውያን አቆጣጠር በ2020 9 ቢሊዮን ዶላር የነበረው ዓመታዊው የኢራን የነዳጅ ገቢ አሁን ላይ 28.4 ቢሊዮን ዶላር መድረሱም ተዘግቧል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።